ኢትዮ ሐምራዊ የኢትዮጵያን ፊልሞችን በስፋትና በጥልቀት ይዳሰሳሉ። ኢትዮ ሐምራዊ።
እሷን ካገኘህ በኋላ እኔን ጠልተኸኛል አይደል?
ዘወትር ሐሙስ 11 ሰዓት እስከ ምሽት 12 ሰዓት በኢትዮጵያ ፊልሞች ላይ የሚያጠነጥን የሬዲዮ ፕሮግራም።
ኢትዮ ሐምራዊ።
ኢትዮ ሐምራዊ።
ኢትዮ ሐምራዊ። ኢትዮ ሐምራዊ የሬዲዮ ፕሮግራም በኢትዮጵያ ፊልሞች ላይ ያጠነጥናል። ስለ ኢትዮጵያ ፊልሞች ይዳሰሳሉ። ኢትዮ ሐምራዊ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን።
ሰላም ሰላም፣ እንዴት ናችሁ? ሰላም ጤና ይስጥልኝ የተከበራችሁ ውድ ኢትዮጵያውያን፣ ፕሮግራማችን ጀምሯል። ኢትዮ ሐምራዊ። ኢትዮ ሐምራዊ እንግዲህ ዛሬ እስከ 11 ሰዓት ቆይታ እናደርጋለን ማለት ነው። ፕሮግራሙን እያሰናዳው ማቀርብላችሁ እኔ ብሩክ ይበልጣል ነኝ። ፕሮግራሙን በመምራት ደግሞ
እኔም አበባ ተስፋዬ እስከ ዝግጅታችን ፍጻሜ ድረስ አብረናችሁ የምንቆይ ይሆናል ማለት ነው።
አድማጮች ያው ቆይታ እናደርጋለን። ዛሬ ይዘንላችሁ የመጣ ነው የ social media አጠቃቀማችን ምን ይመስላል፣ የተለያዩ ሀገራት እንዴት ይጠቀሙታል፣ እሱን እናወራለን ማለት ነው። ሌላው ሲራክ የማስታወቂያ እና የህትመት ድርጅት አለ። እሱም ለ10 አድማጭ ካርድ ሸልሞልናል። እንዲሁም ደግሞ ኤዞፕ የመጽሐፍ መደብር ለሶስት አድማጮች ሽልማት መጽሐፍ አበርክቶናል ማለት ነው። እናመሰግናለን በጣም። ሌላው ዛሬ ትኩረት አድርገን የምናነሳው እንግዳችንም ነው። ወደ በኋላ ላይ hello እንላለን። ሚኪያስ ቸርነት፣ ሚኪ የኔ ድሃ፣ አሁን ከያሬድ ነጉ ጋር ያሬድ ነጉ featuring የገባበት ጉዳይ የተሰኘ አንድ ሙዚቃ አለው ማለት ነው። የሳምንቱ box office ምን ይመስላል? እስኪ አንቺ ጋር።
የሳምንቱ box office እንግዲህ ከ1 እስከ 10 እጄ ላይ ይገኛል። እሱንም ወደ በኋላ ላይ የምናሳውቅ ይሆናል ማለት ነው።
መልካም አድማጮች፣ ወደ በኋላ ላይ እንግዲህ ከኛ ጋር የተሸላለማችሁ መጽሐፍ እንሸልማለን። የሞባይል ካርድ ይኖራል። 10 አድማጭ ከኛ ጋር ተሳትፎ ማድረግ ትችላላችሁ። እስከ 11 ሰዓት ቆይታ ስታደርጉ እነዚህ ሽልማቶች ለእናንተ ይበረከታሉ ማለት ነው። ለእናንተው ነው ያመጣ ነው። Text በማድረግ ታዲያ ይህን ሽልማት ለመውሰድ በ0919
18 18 82 ላይ አጭር የጽሁፍ መልእክት በማድረግ መጽሐፉን መሸለም ትችላላችሁ ማለት ነው።
መልካም፣ ፕሮግራማችን በስፋት እንግዲህ በጥልቀት ይደመጣል። አራዳ ኤፍኤም ውለው የሚያመሹበት ጣቢያችን ነው። ያው ስቱዲዮአችን በጣም ነው የሚያምረው። እኔ እንግዲህ በገባው ቁጥር በዚህ ስቱዲዮ እንግዲህ እንደተማረኩ ነው፣ ደስ እንዳለኝ ነው ማለት ነው። ቴክኒሽኑ ደግሞ ያው ናቲ ያለ ናቲማን ከኛ ጋር ቆይታ ያደርጋል። ሙዚቃ አንድ ሙዚቃ ደግሞ የቴዲ አፍሮን ኢትዮጵያ የሚለውን ሙዚቃ ጋብዞን ተመልሰን እንገናኛለን። መልካም ምሽት ይሁንላችሁ። ተመልሰን እንገናኛለን።
እሷ ናት ክብሬ ኧረ እኔስ አገሬ።
ሲራክ ማስታወቂያና ህትመት ለማንኛውም ህትመት ሥራ የልብ የሚያደርስ፣ እንደ ማለዳ ጎህ ቁልጭ አድርጎ እንደ ምሽት አድማስ በውበት ቀብቶ በጠበብት እጆች በግራፊክስ አሳምሮ ዘመኑ ባፈራቸው የህትመት ማሽኖች ፍላጎቶን እውን ያደርጋል። ሲራክ ማስታወቂያና ህትመት ሥራ አጠቃላይ የወረቀት ህትመትና የድርጅት ማስታወቂያ ስራዎች እኛ ጋር ሲመጡ የሚያስቡት የህትመትና የማስታወቂያ ዲዛይን እንዳሰቡት ተሰርቶ ይዳስሱታል፣ ይደነቁበታልም። ሲራክ ማስታወቂያና ህትመት የደንበኞቻችንን ስሜትና ፍላጎት ጠብቀን ጥራት ባላቸው የህትመት ማሽኖቻችን አጀብ የሚያሰኝ ደረጃውን የጠበቀ ስራ እንሰራለውታለን። ስለ ስራችን ደንበኞቻችን ናቸው ምስክሮቻችን። አድራሻ ካሳንችስ ግሎሪ ህንፃ ሶስተኛ ፎቅ፣ ስልክ 0911 50 33 22። ሲራክ ማስታወቂያና ህትመት ስራ።
አኬ የንግግርና የቋንቋ ሕክምና ማዕከል በኢትዮጵያ የብዙ ዓመት የሥራ ልምድ ባካበቱ speech therapist ኦች ተደራጅቶ ዓለም አቀፍ ሕክምናን እየሰጠ ይገኛል።
ለህፃናት በቶሎ አፍ ያለመፍታትና የመንተባተብ ችግር፣ ለቋንቋ ወይንም ለንግግር መዘግየት፣ ለከንፈርና ላንቃ መሰንጠቅ፣ ለቃላት ግድፈት፣ ለመማር ክህሎት ማለትም ማንበብ፣ መጻፍ፣ መረዳት፣ መተግበር፣ በተጨማሪም ህፃናት የሂሳብ ክህሎታቸውን እንዲያሳድጉ ያግዛል። ለኦቲዝም ተጠቂ ህፃናት ሕክምናን ይሰጣል። ለአዋቂዎች ደግሞ በአደጋ ምክንያት የደረሰ የአይምሮ ጉዳት፣ በስትሮክ ምክንያት የመጻፍ፣ የማንበብ፣ የማስታወስ ችግርን በመቅረፍ አኬ የንግግርና ቋንቋ ሕክምና ማዕከል እውቅናን አትርፏል። ለመንተባተብ ወይንም ፍላጎት ላይ ያልተመሰረተ የድምፅ ድግግሞሽን በሕክምና ያስወግዳል። በነርቭ ስርዓት እክል ምክንያት ለሚመጣ የንግግር ድምፅ መዛባትና ያልተለመዱ ድምፆችን ብሎም ተዛማጅ ችግሮችን በ speech ና language ወይንም የንግግርና ቋንቋ ቴራፒስቶች ሕክምና በመስጠት ይታወቃል። አድራሻ ከመገናኛ ወደ ሲግናል በሚወስደው መንገድ ሴቶች አደባባይ ፊት ለፊት ዳሽን ባንክ ህንፃ ሁለተኛ ፎቅ የቢሮ ቁጥር 203 ላይ ያገኙናል። ለበለጠ መረጃ በ0974 08 87 63 ወይም በ0978 80 67 78 ላይ ደውሉ። አኬ የንግግርና የቋንቋ ሕክምና ማዕከል።
አረ ድብን አርጎ ይባላል። በጥቅምት አንድ አጥንት ደማቅ የመዝናኛ ፌስቲቫል ጥቅምት 19ና 20 በኤግዚቢሽን ማዕከል በልዩ ዝግጅት በሰፊ ገበታ ስመጥር የከተማችን ልኳንዳ ቤቶች ነዶ የመሰለ ስጋ ሜንጦ ላይ ተንጠልጥሎ ቆራጩም ያለስስት ሻኛ፣ ሽንጡ፣ ጮማ ወይስ ብርንዶ ብስል ከጥሬ እያማረጡ ዘና ፈታ የሚሉበት በጥቅምት አንድ አጥንት ቀኑን በባህላዊ ምሽቱን በዛጎል ባንድ አጃቢነት እሳ እንዴት ነው? ከቬሮኒካ አዳነ በተጨማሪ ጌትሽ ማሞ፣ ኃይለ ኢየሱስ ፈይሳ ዝግጅቱን ያደምቁታል። ለሂሳቡ እኔ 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 ልክፈል። ፍቅራችን፣ አንድነታችን ደስ ይላል። ደንበኞቹን አክባሪው የዘወትር ጋባዣችሁ ስንቅ ማልት ግማሹን ሂሳብ ከፍሎታል። በጥቅምት አንድ አጥንት ጥቅምት 19ና 20 በኤግዚቢሽን ማዕከል ሴንቸሪ ፕሮሞሽንና ኤቨንትስ።
ኢትዮ ሐምራዊ፣ ኢትዮ ሐምራዊ፣
ኢትዮ ሐምራዊ ተመልሰናል። ሙዚቃም ማስታወቂያም እንግዲህ አድምጠን ተመልሰናል። ቀድመን እንግዲህ ቅድም አስታውቀናችኋል ማለት ነው። ሲራክ የማስታወቂያ የህትመት ድርጅት ለ10 አድማጭ ካርድ ይሸልምናል ብለናል። እንዲሁም ደግሞ ኤዞፕ የመጽሐፍ መደብር አዲሱ ሶስተኛ ህትም ላይ ይገኛል። ይህ መጽሐፍ ሚርዳድ፣ መጽሐፈ ሚርዳድ ይሰኛል። መጽሐፈ ሚርዳድ ብዙ እየተነበበ ይገኛል፣ እየተሸጠ ነውና እሱን ለአድማጮች ሸልሙልን ብሎናል። እኛም ለመሸለም እዚያው ተዘጋጅተን እንግዲህ መተናል ማለት ነው። የጥያቄዎች ስለምንጠይቅ ነው፣ በደንብ አድምጡን። ከዛ በፊት ግን እስኪ የስቱዲዮ ቁጥራችንን እናስታውሳችሁ፣ ደውላችሁ ሀሎ ሀሎ ማለት ትችላላችሁ። ኢትዮ ሐምራዊዎች ነን እኛ። 011558 5431 ላይ መደወል ትችላላችሁ። 0115 58 54 31 ላይ ደውላችሁ ሀሎ ማለት ይቻላል ማለት ነው። በ text ደግሞ በእጅ ስልካችን ላይ በ0919 18 18 82 ላይ ጥያቄዎቹን ከመለሳችሁ እኛ እንሸልማችኋለን ማለት ነው። ያው 10 አድማጮች ሞባይል ካርድ ይሸልማሉ ማለት ነው። እንዲሁም ደግሞ መጽሐፈ ሚርዳድ ሽልማት ይኖራል። ወደ በኋላ ላይ ጥያቄ ይኖራል ማለት ነው። ወደ ሲራክ የማስታወቂያና የህትመት ድርጅት ስናመራ የሚሰራቸው የሚሰጣቸው አገልግሎቶችን አጠቃላይ የወረቀት ህትመት፣ banner፣ sticker እንዲሁም ብሮሸር አለ፣ flyer፣ መጽሔት፣ መጽሐፍ፣ የሰርግ ካርዶችን በማተም ይታወቃል። አድራሻው ካሳንችስ ግሮሊ ህንጻ ሶስተኛ ፎቅ ላይ ይገኛል። በስልክ ቁጥር ደግሞ አግኝታችሁ ሲራክን እንዲያትምላችሁ ወይም ደግሞ ዲዛይን እንዲያወጣላችሁ ከፈለጋችሁ በ0911 50 33 22 ላይ ደውላችሁ ሀሎ ማለት ትችላላችሁ። እዚሁ ከእኛ ስቱዲዮ ያለንበት አካባቢ ሲራክ ማስታወቂያና የህትመት ድርጅት እዚሁ ይገኛል ማለት ነው። በጥራትና በፍጥነት አንታማም፣ ደንበኞቻችን ምስክሮቻችን ናቸው ይላሉ። ከተማችን ላይ ካሉ ፈጥኖ በማድረስ ጥራት ጠብቆ በማተም እንግዲህ ያው ሲራክ ህትመትና ማስታወቂያ ይታወቃል። አሁን ከነገርኳችሁ ውስጥ ጥያቄ የምናደርገው አድራሻው የት ነው የሚለውን በእጅ ስልካችን ላይ text ማድረግ ይችላሉ ማለት ነው። የመጽሐፉን ጥያቄ ምን እናድርገው? እስኪ አንቺ ጠይቂያቸው።
የመጽሐፉ ርዕስ ምን ይባላል?
በጣም ቀላል ጥያቄ ነው እውነት ለመናገር አሁን ደጋግሜ ስለው ስለነበረ ከደቂቃዎች በፊት።
እውነት ነው።
እና ይሄ በጣም ይቀላልና ይህንን እንግዲህ መልሰው መጽሐፉን መውሰድ ይችላሉ። እንዲሁም ደግሞ አይ እኛ የሞባይል ካርድ ነው የሚሻለን ካላችሁ ደግሞ የሞባይል ካርድ መሸለም እንችላለን ማለት ነው። እሱን እናደርጋለን። እስኪ ምን ያህሎቻችንን የ social media ን እንዴት እንጠቀመዋለን የሚለውን በትንሹ በትንሹ በመጠኑ እናየዋለን ማለት ነው። የ social media እንግዲህ ከተመሰረተ ከ2000 ገደማዎች ላይ የ social media ያው social media ተፈጥሯል። ብዙ ሀገራት ይጠቀሙታል። Social media ን ግን በኢትዮጵያ እንዴት እንጠቀመዋለን፣ የተለያዩ ሀገራት ደግሞ social media እንዴት ይጠቀሙታል የሚለውን ማየት እንችላለን ማለት ነው። ልክ እስከ በፈረንጆቹ 2021 እንግዲህ እስካሁን ድረስ ማለት ነው፣ ከ2000 ገደማዎች እስካሁን ድረስ 4.26 ሚሊዮን ቢሊየን ሰዎች የሚጠቀሙት እንደዛ ነው አይደል? ጥናቱ የሚያመለክተው?
አዎ፣ ልክ ነው።
4.26 ማለት ነው። 4.26 ቢሊየን ሰዎች በስፋት ይጠቀሙታል ተብሎ እንግዲህ ተነግሯል ማለት ነው ጥናቱ የሚያመለክተው። እንግዲህ እንደ ይሄንን ደግሞ ስናየው እስከ 2027 ደግሞ በጣም ከፍ ያለ ቁጥሮች እንደሚይዝ ይገለጻል። ወደ ኢትዮጵያን ደግሞ ምን ያህል ኢትዮጵያ ላይ ምን ያህሎቹ ፌስቡክን ከፍተው ይጠቀሙታል፣ ምን ያህሎቹ ደግሞ ከፍተውት አይጠቀሙትም የሚለውንም ወደ በኋላ እናደርጋለን። እንደዚሁ East Africa ላይ በምን ያህል ስፋት ተጠቃሚነቱ እንዴት ነው? ቻይና ለምሳሌ ቻይና ማንሳት ከቻለን ቻይና 10.21 ሚሊየን የፌስቡክ ተጠቃሚ አለ። በአብነት ድጋሚ ደግሞ ለማንሳት ከተፈለገ ደግሞ የህንድን መመልከት እንችላለን። 755.47 ሚሊዮን ሰዎች ይህንን social media ን በስፋት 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 ይጠቀሙታል ማለት ነው። እና የሀገራችንን ደግሞ ሙዚቃ ተመልሰን ሙዚቃ አዳምጠን ያው ተመልሰን ስንመጣ እሱን ብንገልጸው ይሻላል።
አዎ።
ግን social media ተጠቃሚ ነሽ?
እንዴ በደንብ።
በጣም በንቃት ትሳተፊያለሽ?
አዎ፣ በጣም ተሳታፊ ነኝ።
ያው social media ን ለበጎ ዓላማ የሚጠቀሙ ሰዎች አሉ። በዛው ልክ ደግሞ ላልሆነ ተግባር የሚጠቀሙትም ሰዎች እንዳሉ ሁሉ ለመልካም የሚጠቀሙትን ይበል እያልን እንደግፋቸዋለን። ምክንያቱም እኛም social media ተጠቃሚ ነን። ያው ጊዜው የሚፈቅደውን እየተጠቀምን ከጊዜው ጋር አብረን እየዘመንን እንጓዛለን ማለት ነው። ቴክኒኩን በብቃት በጥራት ናቲ ከኛ ጋር ቆይታ እያደረገ ነው የሚገኘው። ናቲ ሙዚቃ ይጋብዘናል። ተመልሰን እንገናኛለን። አድማጮች፣ ፕሮግራማችን ኢትዮ አምራዊ ነው። በቴዲያ መልቲሚዲያ ኢንተርቴንመንት ተዘጋጅቶ የሚቀርብ የሬዲዮ ፕሮግራም ነው። አራዳ ኤፍኤም 95.1 ውለው የሚያመሹበት በብሉ ህንፃ ላይ እንገኛለን። እዚህ ካሳንቺስ በስፋት ስቱዲዮ እንግዲህ በጣም ውብ ነው። ማሳየት ቢቻል ያው ብናሳያችሁ ደስ ባለን በወደድን የሆነ ጊዜ ላይ የምናሳያችሁ ይመስለኛል። ተስፋ እናደርጋለን። ናቲ ሙዚቃውን ያስደምጠና ተመልሰን እንገናኛለን።
እንዲያው እንደ ዋዛ እንዲያው እንደ ዘበት እንዲያው እንደ ዋዛ እንዲያው እንደ ዘበት ሆድ ይብሳል እንዴ ሰው የናፈቁለት፣ ሆድ ይብሳል እንዴ ሰው የናፈቁለት።
ኢትዮ ሐምራዊ።
ኢትዮ ሐምራዊ።
ኢትዮ ሐምራዊ። አድማጮች ተመልሰናል። ያው እንግዲህ ፕሮግራማችን እየቀጠለ ነው። ያው ሞቅ አድርገነዋል እኛም በሙዚቃ እንትን ያለው ናቲ ደግሞ ቴክኒኩን ይዞታል። በእጅ ስልካችን ላይ እየደወሉና text ብታደርጉልን ደግሞ ከደወላችሁ በስቱዲዮ ስልካችን ላይ መደወል ትችላላችሁ። በ0115 58 54 31 ላይ መደወል ይቻላል። ጥያቄዎች ይጠይቀናል። የተለያዩ መልሶች እየተመከልኩ ያው ስመለከት ነው እንግዲህ ያለሁት እና አንዳንዶቹ ያው ከጠየቅናቸው ጥያቄዎች ጋር አይገናኙም መልሶቹ ምናምን።
አዎ።
ደግሞ የደወለው አለ፣ text ም የላኩልሽ አሉ መሰለኝ።
አዎ፣ በ09474815 እያለ የሚቀጥል ስልክ እንኳን ደህና መጣችሁ ብሎናል። እናመሰግናለን። እዮብ የተባለ አድማጣችን ከላፍቶ ሰላም እንዴት ናችሁ? ፕሮግራማችሁን እያዳመጥኩ ነው፣ የማዲንጎን ዘፈን ጋብዙኝ ብሎናል። እንግዲህ ወደ በኋላ ላይ የምንጋብዘው ይሆናል።
የትኛውን ዘፈን ያለው? የአፋሯ ቆንጆ ምናምን?
የአፋሯ ቆንጆ። አዎ።
የአፋሯን ቆንጆ ይላልና እስኪ እንግዲህ ያው በኋላ ላይ ናቲ ወደ መጨረሻ መውጫችን ላይ ፈልጎ ወይ እሱን ያዘጋጅልናል ማለት ነው። ቅድም social media አጠቃቀም ብለናል። ያው በፈረንጆቹ 2021 ላይ ጥናቱ እንደሚያመለክተው እንግዲህ 4.26 ሚሊዮን ሕዝብ active ናቸው፣ ይጠቀማሉ፣ እንቅስቃሴ ያደርጋሉ ማለት ነው። የ social media አጠቃቀማችን እንዴት ነው ብለን እኛ አድማጮችን እንጠይቃለን ማለት ነው። ምናልባት ከራስ ይጀምራል። ለምሳሌ አንቺ እንዴት ነው የምትጠቀሚ social media?
Social media ን ያው የተለያየ ነገር promote ለማድረግ ነው የምጠቀምበት። ጓደኞቼን up to date information የጓደኞቼን ለማየት ነው የምጠቀምበት። እንግዲህ
ያው ጥናቱም የሚያመለክተው ምንድን ነው? Social media አጠቃቀም ላይ ብዙ ጊዜ የጠፋን ጓደኛ የምናገኝበት፣ የምንገናኝበት ይሆናል ማለት ነው። ሌላው ደግሞ እንዲህ ጓደኝነት የምንመሰርትበት፣ አለፍም ብሎ የፍቅር ጓደኛ ወደ ትዳር የሚያመራ ነገሮችም ይታዩበታል። እና ምናልባት ምንድን ነው ያራርቃል። አንዳንዴ የመራራቅም ነገሮች ይኖሩታል። ረጅም ጊዜ ሳትገናኝ ቆይተሽ አሁን አዳዲስ እንደዚህ የፍቅር ተገናኞች በፌስቡክ ይተዋወቃሉ። Physically ደግሞ ሲገናኙ፣ በአካል በተገናኙ ወቅት እንደጠበቁት አይሆንም፣ ወይ ደግሞ የተላከው ፎቶ አለ መጀመሪያ ትውውቅ ላይ፣ እሱ ነገሮች ትንሽ miss የመደራረግ ነገሮች አሉ። ከዛ ውጭ ግን social media ላይ ያው ብዙ መልካም ነገሮች ይሰራሉ፣ እነሱ እናበረታታለን። በጣም ደስ የሚለና እንደ ፕሮግራማችን እኛ እንደዚህ አይነት ነገሮች እናበረታታለን። ሌላው ግን የተለያዩ ነገሮች ለምሳሌ አከሌ እንደዚህ ሞተ፣ አከሌ እንደዚህ ሆነ፣ አከሌ እንደዚህ ምናምን እየተባለ ብዙ ነገር ይደረጋል። በእርግጥ እኛ ዛሬ ይዘን የመጣነው ጥናት የሚያመለክተው ስለ ፌስቡክ ነው። በሀገራችንም ኢትዮጵያ ደግሞ የከፈቱ ሰዎች ቁጥራቸው ብዛት 8.4 ሚሊዮን ነው። የሚጠቀሙ ደግሞ 7.9 ሚሊዮን ሰዎች ይጠቀማሉ ማለት ነው። በ East Africa ደግሞ ከተመለከትነው 42 ሚሊዮን፣ 42.7 ሚሊዮን ሰዎች በጣም ይጠቀሙታል ይሄንን ማለት ነው። ምናልባት የ social media ን ለበጎ ዓላማ መጠቀም አስፈላጊ ነገር ነው። ምክንያቱም እንደዚህ ደጋግመን ደጋግመን የምንነግራችሁ ምንድን ነው፣ በ social media ብዙ ነገሮች ይሰራሉ። የሀገር ግንባታ አለ፣ እንዲሁም ደግሞ ራሳችንን የምናስተምርበት መንገዶች በጣም ሰፊ ናቸው እና Social media ን ለበጎ ነገር መጠቀም መልካም ነው።
እውነት ነው።
አድማጮች መሳተፍ ትችላላችሁ። እኔ social media ን በእንደዚህ አይነት መልኩ እጠቀመዋለሁ ብላችሁ ለእኛ inform ማድረግ ትችላላችሁ። መልሰን ደግሞ እኛ ወደ እናንተ እናቀርበዋለን ማለት ነው። በዚህ አይነት እንዲህ አሁን ባወራነው ሀሳብ ላይ የምትጨምሩት ሀሳብ ካለም መደወል ትችላላችሁ። ካልሆነም ደግሞ በእጅ ስልካችን ላይ text ማድረግ ይቻላል። መደወል ከፈለጋችሁ 0115 58 54 31 ላይ መደወል ትችላላችሁ። ደግሞ አለው 011 558 54 31 ላይ መደወል ይቻላል። በእጅ ስልካችን ላይ ደግሞ በ0919 18 18 82 ላይ text ማድረግ ትችላላችሁ ማለት ነው እና እንዲህ እያደረግን ተሳትፏችንን ማጠናከር ይቻላል ማለት ነው። ከኛ ጋር ስለምትሆኑ ከልብ።